ጠበቃው አብዮት። በህልሜ ውስጥ ሁኜ ህልም እያህለምኩ ይመስለኛል። ነገሩ እንዲህ ነው። ከፍርድ ቤት የተላከ የምስክርነት መጥሪያ ወረቀት ደረሰኝ። መጥሪያ ወረቀቱ እንዲህ ይላል። በከሳሽ በአፍሪካ መሪዎችና በተከሳሽ ዶናልድ ትራምፕ መካከል ስላለው ሰብአዊ መብት የተነካብኝ ክርክር ለምስክርነት ጠርተነዎታል ይላል። እናም ምክንያት ፈልጎ የሚያግት በሞላባት አፍሪካ ውስጥ ማን ሞኝ አለ? በቀጠሮ ቀን በሰዓቱ በቦታው ላይ ተገኘሁ። አሁን ዓለማዊ ፍርድ የሚሰጥበት ቦታ ላይ ነኝ። ፍርድ ቤት። ሶስቱም ዳኞች ወደ አዳራሹ ሲገቡ ችሎቱን ሊታደም የመጣውን ሕዝብ ጨምሮ ሁሉም ከሳሾች፣ ተከሳሾችና ምስክሮች ተነስተን እንድንቀበላቸው አጋፋሪው ሁለት እጃቸውን ወደ ላይ እያራገቡ በምልክት አስነሱን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቢመጣ እንኳን እንዲሁ ግር ብለን የምንነሳ አይመስለኝም። ቀጥሎም የአፍሪካ መሪዎች ተወካይ ጠበቃ አብዮት ከሳሽና ሶስት ምስክሮች መገኘታችንን አረጋገጡ። ችሎቱ ዶናልድ ትራምፕ በሌሉበት ተጀመረ። የመጀመሪያው የምስክር ቃል ሰጪ እኔ ሆንኩ። የመጣውን መቀበል ነው እንግዲህ። ወደ አትሮኑሱ ጠጋ ብዬ እንድቆም በችሎቱ አጋፋሪ ታዘዝኩ። ድባቡ በጣም ያስፈራል። ቤተክርስቲያን ልሳለም የገባሁ እንጂ ከዓለማዊ ፈራጅ ዳኛ ፊት የቆምኩ አልመሰለኝም። እናም መጽሐፍ ቅዱስ ላይ እጄን እንዳስቀምጥና ውሸት አልመሰክርም እንድል ተገደድኩ። እና የፈለጉትን ቢያስምሉኝ እንኳንስ ትራምፕን እንቶኔንም አልፈራው። የፈለጉትን መልአክ፣ ሰማዕት፣ ጻድቅ፣ ቅዱስ ቢያስጠሩኝ ቢያስምሉኝ ለትራምፕ ይወግናል ብለው ማሰባቸው አስገረመኝ። በጣም ነውር ነው። ቃለ መሐላው ከተፈጸመ በኋላ ዳኛው በሚያስፈራራ እይታ ለጥያቄ ተመቻቹብኝ። ምስክርነቱ ተጀመረ። ከትራምፕ ጋር ዝምድና ወይም ጠብ አለህ? አሉ። ከትራምፕ ጋር ምንም አይነት ዝምድናም ሆነ ጠብ የለኝም። ዶናልድ ትራምፕን ታውቀዋለህ? ምንም አይነት ትውውቅ የለኝም፣ ወደፊትም አይኖረኝም። ነገር ግን የአፍሪካ መሪዎች ሰው አይደሉም ማለቱን ስሰማ በጣም ተናድጃለሁ። ግምገማው ስህተት ነው። ጉሮሬን ጠራርጌ ልቀጥል ጥቂት ዘገየሁ። በል ቀጥል አሉ ዳኛው። በዘረመል ቀመር ወይም ዲኤንኤ ልኬት መሰረት እንኳንስ ሰው ከሰው ጋር ሰው ከዝንጀሮ ጋር ከ98% በላይ ዝምድና ያለን መሆኑን የእኛው ጠቅላይ ሚኒስትር ሲናገሩ ሰምቻለሁ። ምናልባት የእኛውን መሪ ከትራምፕ ጋር ብናስተያያቸው ማንኛቸው ለዝንጀሮ የሚቀርብ ፊት አላቸው? በቀለም መጥቆርና መንጣት ከሆነ ከሜላኒን ሞለኪውሎች ማነስና መብዛት ጋር የሚፈጠር ልዩነት ነው። ሜላኒን ያነሰው ነጭ ቆዳ ሲኖረው፣ ሜላኒን የተለገሰው ደግሞ ጥቁር ቆዳ ሊኖረው ይችላል። የፊት ቅርጽን በተመለከተ ግን ከትራምፕ እና ከኛ መሪ ቢጠየቅ ራሱ ትራምፕ የበለጠ ሊያብራራው ይችላል። እናም ማነው ሰው ማነው ዝንጀሮ የሚመስል? እንዴት ቢያስብ ነው የአፍሪካን መሪዎች ሰው አይደሉም የሚለው? የእኛ መሪዎች እንደፈለጉ ቢያስሩን፣ እንደፈለጉ ቢያንኮላሹን፣ እንደፈለጉ ቢከፋፍሉን፣ እንደፈለጉ ቢያጋጩን፣ እንደፈለጉ ቢያደርጉን ሰው ስለመሆናቸው ተጠራጥረን አናውቅም። በምርጫ ማጭበርበሩም ከሆነ የእኛዎች ገንዘብ ስለሌላቸው በጉልበት አደረጉት እንጂ ትራምፕም በገንዘብ ኃይል ማጭበርበሩን አምናለሁ። ትራምፕ ኤለን መስክን ያህል ሀብታም፣ ምናልባትም የኢትዮጵያን ሀብት እጥፍ በላይ ያለው ሀብታም ከጎኑ ነበረለት፣ አሁንም አለለት። የእኛዎች ግን አንዱ ወንዱ ሼህ ሁሴን አሊ አላሙዲንም በሳውዲ ቪላውን ዘግቶ ተቀመጠባቸው።
ንግግሬን በአግራሞት ሲከታተል የነበረው ዳኛ በመነጽሩና በቅንድቡ መካከል አጮልቆ እያየኝ የሚከተለውን ጥያቄ አከለብኝ። ከንግግርህ እንደተረዳሁት ትራምፕ ዝንጀሮ ይመስላል እያልክ ነው አለኝ። ድንገት በኢትዮጵያዊነት አውድ ውስጥ ሆኖ የሚሰራው ማሰቢያዬ ከአእምሮዬ ጓዳ ብቅ አለ። በኢትዮጵያዊነት ካባ ውስጥ ሆኖ መናገር ደግሞ ሰው መሆንን የበለጠ ጥዝ ያሰኛል። እኔም ትዝ አለኝ። እንስሳት ራሳቸው የተፈጠሩት ለሰው በመሆኑ እንዴት ነው እንስሳትን ከሰው ጋር የማወዳድረው? ምናልባትም በኢትዮጵያዊነት አውድ ውስጥ ስንሆን እንኳንስ የሰውን ፊት ከዝንጀሮ ጋር ማመሳሰል ይቅርና ዝንጀሮን ከዝንጀሮ ጋር ለማወዳደር የሚያስችል ድፍረት የለንም። ለሰው ክብር አለን፣ ለእንስሳትም ልዩ ክብር አለን። በሰውኛ ዝንጀሮ ክቡር ነው። ባይሆን ሁሉም ዝንጀሮ ቂጡ መላጣ መሆኑን እናውቃለን። የሰው አካል ግን በጨርቅ የተሸፈነ በመሆኑ እንኳንስ መላጣውን ፊቱን አይቶ መገመት በጣም ከባድ ነው። እየሳቀ መስሎ በውስጡ በከባድ ሐዘን ውስጥ ሊሆን ይችላል። ፊቱን ከስክሶ እየተመለከተ በእኛ ሁኔታ እየተዝናና በውስጡ እየሳቀ ሊሆን ይችላል። መልኩን ከልቦናው ጋር አመሳስሎ የሚገልጽ በጣም ጥቂቱ ብቻ ነው። ይህን ሳስብ ሳሰላስል ቆይቼ የተጠየቁት ትዝ አለኝ። ትራምፕ ዝንጀሮ ይመስላል ማለትህ ነው? አሉ ዳኛው በድጋሚ። አይ አይ አይደለም፣ ግን ፊቱ ያስፈራራል። የዝንጀሮ ፊት ያስፈራሃል? አዎ። ስለዚህ የትራምፕ ፊት የዝንጀሮ ፊት ይመስላል ማለት ነው? አይመስልም። እና ለምን የዝንጀሮ ፊት ያስፈራሃል? ምናልባት ጫካ ውስጥ ስለሚኖር ወይም ቋንቋ ስለማይችል ይሆናል። የትራምፕ ቋንቋ ምንድን ነው? እንግሊዝ አሜሪካን ከመውረሯ በፊት ቦታው የሰው ጭምር ስለመሆኑ አላውቅም። እናም በዛ ዘመን የነበራቸውን ቋንቋቸውን አላውቅም። የዛሬው ቋንቋቸው ግን እንግሊዘኛ ነው። እንግሊዘኛ ቋንቋ ትችላለህ? የእኛ ባህል ከመወረሩ በፊት አማርኛን ጨምሮ ብዙ ቋንቋዎች ነበሩን። አሁን ግን እንግሊዘኛ ቋንቋ መቻል ማወቅ እየመሰለኝ የእኛን ቋንቋ እየተውን የእነሱን ተምረን ቀላቅለን እናወራለን። የሚያወሩትንም እንሰማለን። እኔም አንዱ በመሆኔ እሰማለሁ። ከአማርኛም ጋር ቀላቅዬ አወራለሁ። ዳኛው የምናገረውን እየጻፉ ቆይተው ቀና አሉ። ጥያቄ ጨርሰናል አሉና ፊታቸውን ከኔ ላይ አነሱት። አቃቤ ሕግ መስቀለኛ ጥያቄ አለህ? አሉ ወደ ጠበቃ አብዮት ዞረው። አመሰግናለሁ ክቡር ዳኛ አለና ወደ እኔ ዞሮ የአፍሪካ መሪዎች ሲባል ትዝ ያለህ ማን ነው ብሎ ጠየቀኝ። የእኛ መሪ አልኩት። ይችን ሀገር የበደላት ማን ነው ትላለህ? እርስዎ።